በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። እጅግ የተከበራችሁና የተወደዳችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ተከታዮች፣ የአምላካችን የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የቃል ኪዳን ልጆች ምእመናንና ምእመናት፣ በአምላካችን በእግዚአብሔር ስም እንደምን አደራችሁ? እንደምን ቆያችሁ? እንደምን አላችሁ? አሜን። አምላካችን እግዚአብሔር ሁላችንንም በያለንበት የዓለም ክፍል በቸርነቱ ጠብቆ ታድጎ ለዚህ ሰዓት ስላደረሰን ለስሙ ክብርና ምስጋና ይሁን። እንኳን ግንቦት 21 ቀን ለሚከበረው ለእናታችን ለቅድስት ድንግል ማርያም ዓመታዊ በዓል አደረሰን አደረሳችሁ። እንግዲህ ግንቦት 21 ቀን እናታችን ቅድስት ድንግል ማርያም በሀገረ ግብፅ በስሟ በታነጸች ደብረ ምጥማቅ በምትባል ቤተ ክርስቲያን የተገለጸችበት ይታሰባል። ይህም በተአምረ ማርያም በመጽሐፈ ስንክሳር ተዘግቦ በየዓመቱ ይነበባል። እናታችን ቅድስት ድንግል ማርያም ወደ ግብፅ በስደት በመጣች ጊዜ ልጇ ወዳጇ ኢየሱስ ክርስቶስ ይችን ደብረ ምጥማቅን ወደፊት በስሟ ታላቅ ቤተ መቅደስ እንደሚታነጽ፣ ምዕመናን በስሟ እንደሚሰበሰቡ፣ ታላቅ ቤተ ክርስቲያንም እንደምትሆን ነግሯት ነበረ። በዚህም መሰረት በግብፅ ደብረ ምጥማቅ የምትባለው አጥቢያ ቤተ ክርስቲያን በእናታችን በቅድስት ድንግል ማርያም ስም ተቋቋመች። ምዕመናንም ተሰባሰቡ። ቤተ መቅደሱም በእናታችን በቅድስት ድንግል ማርያም ስም ታነጸ። ከዛ ጊዜ ጀምሮ በእናታችን በቅድስት ድንግል ማርያም ስም በታነጸች በዚህች በደብረ ምጥማቅ እናታችን ቅድስት ድንግል ማርያም የምዕመናንን ጸሎት ምልጃቸውን ወደ እግዚአብሔር በማድረስ እግዚአብሔር በዚህች አጥቢያ ቤተ ክርስቲያን ልዩ ልዩ ተአምራት አድርጓል። ሕሙማንን ፈውሷል። ደግሞም ብዙ በረከቶች ታይተዋል። በእናታችን በቅድስት ድንግል ማርያም ስም ብዙ ተአምራት ተደርገዋል። ብዙ በረከቶችም ለምዕመናን ሲደረጉ ኖረዋል። እናም ምዕመናን በዚህች ቤተ ክርስቲያን እየተሰባሰቡ በእናቱ በቅድስት ድንግል ማርያም ስም ጌታችን አምላካችን ኢየሱስ ክርስቶስን ይማጸኑ ነበሩ። በግንቦት 21 ቀን እናታችን ቅድስት ድንግል ማርያም በዚህች ቤተ ክርስቲያን ተገለጸች። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንና በግብፅ ኮፕቲክ ቤተ ክርስቲያን በየዓመቱ ግንቦት 21 ቀን እናታችን በደብረ ምጥማቅ ቤተ ክርስቲያን ለምዕመናን፣ ለሙስሊም፣ ለክርስቲያን፣ ለሙስሊም፣ ለአረማውያን እንደተገለጸች ይታሰባል። እና እስኪ ወደ ስንክሳር እንሂድና እናታችን ቅድስት ድንግል ማርያም እንዴት እንደተገለጸች እናያለን። የእናታችን የቅድስት ድንግል ማርያም ረድኤትና በረከት ምልጃዋ ከእግዚአብሔር የተሰጣት ቃል ኪዳን ለሁላችንም ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አማኞች ይሁንልን፣ ይደረግልን። አሜን። ስንክሳር እንዲህ ብሎ ይጀምራል። በዛቲ ዕለት ይገብሩ በዓለ ዐቢየ ኩሎሙ ሕዝበ ክርስቲያን በእንተ አስተርእዮተ ገጻ ለእግዝእትነ ቅድስት ድንግል ማርያም ወላዲተ አምላክ ውስተ ደብረ ምጥማቅ እንዘ ትነብር ላዕለ ቀመራ ለቤተ ክርስቲያን ዘሕንጽት በስማ በሐመረ ብርሃን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ግንቦት 21 ቀን በዚህች ዕለት አምላክን የወለደች እመቤታችን ቅድስት ድንግል ማርያም በደብረ ምጥማቅ በስሟ በተሰራች ቤተ ክርስቲያን ጉልላት ላይ በብርሃን መርከብ ተቀምጣ ፊቷ በግልጥ ስለመታየቱ የክርስቲያን ወገኖች ሁሉም ታላቅ በዓልን ያደርጋሉ ይላል። ወይእቲ ግልብብት በብርሃነ መለኮቱ ለወልዳ ወይቀውሙ ዐውዳ ኵሎሙ ሠራዊተ መላእክት በበማዕርጊሆሙ። እርሷም በልጇ የመለኮት ብርሃን የተጎናጸፈች ናት። በዙሪያዋም የመላእክት ሰራዊት፣ የመላእክት አለቆች በየማዕርጋቸው ክንፋቸውን ዘርግተው ይቆሙ ነበሩ፣ ይጋርዷታልም ይላል። ወይሰግዱ ወሊቃነ መላእክት ይሰፍሑ ክነፊሆሙ ወይጼልልዋ ወሱራፌል እንዘ ይእኅዙ ማዕጠንታቲሆሙ ወይሰግዱ ለዕበየ ንግሣ ወለለ ስግደታቲሆሙ ወይዌድስዋ ወይብልዋ ነጸረ አብ እምሰማይ ወኢረከበ ዘከማኪ ፈነወ ወልዶ ዋሕደ ወተሰብአ እምኔኪ። ሱራፌልም ማዕጠንታቸውን ይዘው ለንግሥዋ ገናናነት ይሰግዳሉ። በየስግደታቸውም መሃል እንዲህ እያሉ ያመሰግኗታል። አብ በሰማይ ሆኖ ተመለከተ፣ እንዳንቺ ያለች አላገኘም። አንድ ልጁን ልኮ ካንቺ ሰው ሆነ። ወሰማዕትኒ ካዕበ ይመጽኡ በበጾታሆሙ ተጽዒኖሙ አፍራሲሆሙ መንፈሳውያነ ወይሰግድ ቀዳሚ ቅዱስ ጊዮርጊስ ወሪዶ እምላዕለ ፈረሱ ጸዓዳ ወከማሁ አብያጺሁ ሰማዕታት ይመጽኡ ወይሰግዱ ላቲ። አዎ፣ ሁለተኛ ሰማዕታትም በየማዕረጋቸው ረቂቃን በሆኑ ፈረሶቻቸው ተቀምጠው እየመጡ መጀመሪያ ቅዱስ ጊዮርጊስ ከአምባ ላይ ወይም ከነጭ ፈረሱ ላይ ወርዶ ይሰግድላታል። እንዲሁም ባልንጀሮቹ ሰማዕታት መጥተው ይሰግዱላታል ይላል። ወዝ ውእቱ ዘይመጽእ ድኅሬሁ መርቆሬዎስ ተጽዒኖ ዲበ ፈረስ ጸሊም። ወእምዝ ኵሎሙ ሰማዕታት በበመትልዎ ይሰግዱ ላቲ ወይኤምኅዋ ወይእቲ ትባርኮሙ። ከእርሱ በኋላ የሚመጣው በጥቁር ፈረስ የሚቀመጥ ይህ መርቆሬዎስ ነው። ከዚህ በኋላ ሰማዕታት ሁሉ በመከታተል መጥተው በየተራ ይሰግዱላታል፣ ምስጋናም ያቀርቡላታል። ወካዕበ ይመጽኡ ማኅበረ ነቢያት ወጻድቃን ይሰግዱ ወይትወሐዉ በቅድሜሃ። ሁለተኛም ደግሞ የጻድቃን አንድነታቸው መጥተው በፊቷ ሰግደው ይመላለሳሉ። ወይመጽኡ ሕፃናት ዘቀተሎሙ ሄሮድስ ይመጽኡ ወይሰግዱ ላቲ ወይትለሐዩ በቅድሜሃ ይቀንጹ ወይትሐቀፉ አሐዱ ላዕለ አሐዱ። ወሶበ ይሬእዩ ጉፉዓን ይመልኦሙ ትፍሥሕት ወይመስሎሙ ከመ ዘሀለዉ ውስተ ሰማይ። ሄሮድስ የገደላቸው ሕፃናትም መጥተው ይሰግዱላታል። በፊቷም እየዘለሉ አንዱ በአንዱ ላይ እየዘለለ በመተቃቀፍም ይጫወታሉ። የተሰበሰቡትም ሁሉ ባዩ ጊዜ ደስታ ይሞላባቸዋል፣ በሰማይም ያሉ ይመስላቸው ነበሩ ይላል። ወለእመቦ ዘሞቱ አቡሁ ወእሙ አው እምአዝማዲሁ አው ቢጹ ሶበ ይስእላ ወይብላ ኦ እግዝእትየ ቅድስት ድንግል አርእይኒ እከሌሃ ሶቤሃ ታመጽኦ በአርአያ ዘኮነ ቀዲሙ። እናትና አባቱ የሞቱበት ቢኖር ወይም ከዘመዶቹ ወይም ባልንጀራው የሞተበት ቢኖር ቅድስት ድንግል እመቤቴ ሆይ እከሌን አሳይኝ ብሎ በሚለምናት ጊዜ ቀድሞ በነበረበት መልኩና አካሉ ያን ጊዜ እያመጣች ታሳያቸው ነበር። ወካዕበ ይዌግሩ ላቲ መንዲላቲሆሙ ኀበ ካልእ ኀበ ላዕል ወትእኅዝ በእዴሃ ዘፈቀደት አሐደ ወትዌግር ሎሙ ወይትካፈልዎ ለበረከት በበንስቲት። ደግሞ መሐረባቸውን ወደ ላይ ይወረውሩላታል። የወደደችውንም በእጇ ተቀብላ መልሳ ትጥልላቸዋለች። ለበረከትም በየጥቂቱ ይካፈሉታል። ወከመዝ ይሬእይዋ ኀሙሰ መዋዕለ ክርስቲያንሂ ወተንባላትሂ ወአረሚ። እንዲህም 5 ቀን ሁሉ ክርስቲያን፣ እስላሞችና አረማውያን ያዩዋት ነበሩ። ወሶበ ይፈቅዱ ይእትዉ አብያቲሆሙ ወይሰግዱ ቅድሜሃ ወይሰናአልዋ ወይእቲ ትባርኮሙ ወይገብኡ። ወደ ቤታቸው ለመሄድ ሲፈልጉ በፊቷ ሰግደው ይሰናበቷታል። እርሷም ትባርካቸውና ይመለሳሉ። ወስብሐት ለእግዚአብሔር ወኪያነኒ ይምሐረነ በትንብልና ለእግዝእትነ ቅድስት ድንግል ማርያም ወላዲተ አምላክ ወበረከታ የሀሉ ምስሌነ ለዓለመ ዓለም አሜን። ለእግዚአብሔር ምስጋና ይሁን፣ እኛንም አምላክንም በወለደች በእመቤታችን በቅድስት ድንግል ማርያም አማላጅነት ይማረን፣ በረከቷ ከእኛ ጋር ይኑር ለዘላለሙ አሜን ይላል ስንክሳር። እንግዲህ እናታችን ቅድስት ድንግል ማርያም በደብረ ምጥማቅ በስሟ በታነጸች ቤተ ክርስቲያን ጉልላት ላይ የብርሃን መርከብ ተዘርግቶ ጌታችን መድኃኒታችን ቅዱሳን መላእክትን፣ ሰራዊተ መላእክትን፣ ሊቃነ መላእክትን አስከትሎ ከእርሷ ጋር ሆኖ እንዲህ ትገለጻለች። እናም በአጸደ ነፍስ ያሉ ነቢያት በየማዕረጋቸው በቅደም ተከተል በየተራ እየመጡ እየሰገዱላት ይመለሳሉ። ሰማዕታትም በቅዱስ ጊዮርጊስ እየተመሩ ይመጣሉ ይላል። ቅዱስ ጊዮርጊስም በመንፈሳዊ ነጭ ፈረስ መጥቶ ከመንፈሳዊ ነጭ ፈረሱ ወርዶ ይሰግድላታል። ከዛም በኋላ የእሱ ማህበር በየማዕረጋቸው ሰግደው ይመለሳሉ። ከዛ ቀጥሎ የሚመጣው ሰማዕቱ መርቆሬዎስ ነው። ሰማዕቱ መርቆሬዎስ በጥቁሩ ፈረስ ላይ ተቀምጦ ይመጣል። ከፈረሱ ወርዶም ይሰግድላታል። ከዛም የእሱ ማህበራት በየማዕረጋቸው ይሰግደውላት ይመለሳሉ ይላል። አዎ፣ ከዛ አስቀድሞ መላእክት በቅዱስ ሚካኤል የሚመሩት መላእክት ይመጣሉ። በቅዱስ ሚካኤል እየተመሩ መጥተው ይሰግዱላታል። ሱራፌል የወርቅ ማዕጠንቶቻቸውን ይዘው በዙሪያ ያጥናሉ፣ ለእርሷም ለክብሯም ይሰግዳሉ። እንዲህ እያሉም ያመሰግኗታል። ነጸረ አብ እምሰማይ ወኢረከበ ዘከማኪ ወፈነወ ኀቤኪ ወልዶ ዘያፈቅር። እነሆ እግዚአብሔር አብ ከሰማይ ሆኖ ወደ ምድር ተመለከተ። እንዳንቺ ያለች በንጽሕና በቅድስና የጸናች ለልጁ እናት የምትሆን አላገኘም። እናም አንቺን በኢየሩሳሌም ቤተ መቅደስ አገኘ። ተቀዳሚ ተከታይ የሌለው አንድ ልጁን ውረድ፣ ተወለድ፣ ተሰቀል፣ ሙት ብሎ ወደ አንቺ ሰደደው እያሉ መላእክት ያመሰግኗታል ነው የሚለው። መላእክት እመቤታችንን የሚያመሰግኗት የአምላክ እናት ለመሆን በቅተሻልና ክብር ይገባሻል፣ የአምላክ እናት ሆነሽ ተገኝተሻልና የእግዚአብሔር አብም ተቀዳሚ ተከታይ የሌለው የአንድ ልጁ የእግዚአብሔር ወልድ አካላዊ ቃል እናት ለመሆን በቅተሽ ተገኝተሻል። እግዚአብሔርም ለአንድ ልጁ ለኢየሱስ ክርስቶስ እናት እንድትሆኚ መርጦሻልና ለዚህ ስለበቃሽ ተባርከሻል፣ ክብር ይገባሻል፣ ውዳሴ ይገባሻል እያሉ ያመሰግኗታል ነው የሚለው። እንግዲህ መላእክት በላይ በሰማያት በእግዚአብሔር ዙፋን ስር እግዚአብሔርን ቅዱስ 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 እያሉ ሲያመሰግኑ የሚኖሩ የእግዚአብሔርን ፈቃድ ሁሌ የሚያደርጉ ናቸው። እኛ ከመላእክት እናንሳለን እንጂ አንበልጥም። የመላእክት አለቃ ቅዱስ ሚካኤል እመቤታችንን እንዲህ ካመሰገናት እኛ ስለምን አናመሰግናት? ሱራፌል፣ ኪሩቤል፣ ሊቃነ መላእክት፣ ሰራዊተ መላእክት እመቤታችን ቅድስት ድንግል ማርያምን ለእግዚአብሔር አብ ተቀዳሚ ተከታይ ለሌለው ለአንድ ልጁ እናት ሆነሽ ተገኝተሻል፣ ለእናትነትም በቅተሽ ተገኝተሻልና የእናትነት ክብር ይገባሻል፣ ውዳሴ ይገባሻል እያሉ ያመሰግኗታል፣ በፊቷም ይሰግዳሉ ነው የሚለው። ስለዚህ እነሱ ከሰገዱላት እኛ ለእርሷ ለክብሯ የጸጋ ስግደት የማንሰግድበት ምንም ምክንያት አይኖርም። እነርሱ ለእርሷ የክብርና የጸጋ ምስጋና ካቀረቡላት እኛም ለእርሷ የክብርና የጸጋ ምስጋና የማናቀርብበት ምንም ምክንያት ሊኖረን አይችልም። እኛም ዛሬ ሰአሊ ለነ ቅድስት፣ ቅድስት ሆይ ለምኝልን እያልን ወደ እርሷ እንጸልያለን። እሷም ወደ አምላክ ታማልደናለች። ለክብሯም እንሰግዳለን፣ ለክብሯም ውዳሴ ምስጋና እናቀርባለን። እና በስሟ በታነጸች በደብረ ምጥማቅ ባለች ቤተ መቅደስ ጉልላት ላይ በብርሃን መርከብ ላይ ተቀምጣ እንዲህ ሰማያውያን ኃይላት ሲሰግዱላት ሲያመሰግኗት፣ ሰማዕታት በየነገዳቸው በየማኅበራቸው፣ ነቢያት በየነገዳቸው በየአለቆቻቸው እየተመሩ ሲያመሰግኗትና ሲሰግዱላት ታይተዋል። ጻድቃን በየነገዳቸው በየማኅበራቸው በየአለቆቻቸው እየተመሩ ሲያመሰግኗት ሲሰግዱላት ታይተዋል። እና ከግንቦት 21 ቀን እስከ ግንቦት 25 ቀን እናታችን ቅድስት ድንግል ማርያም በደብረ ምጥማቅ በስሟ በታነጸች ቤተ ክርስቲያን ጉልላት ላይ በምርሃን መርከብ ላይ ተቀምጣ በእንዲህ አይነት መልኩ ለክርስቲያኖች፣ ለእስላሞች፣ ለአረማውያን ሰው ሳትለይ ተገልጻለች። በዚህች ቤተ ክርስቲያን ዙሪያ ማየት የሚችሉ ሁሉ እመቤታችንን በክብር አይተዋታል፣ ለእሷም ሰግደዋል። አዎ፣ ቅድም በስንክሳሩ እንደሰማነው በምድር ካሉ ሰዎች እናትና አባቱ የሞቱበት ካለ እናትና አባቴን እባክሽ ከሞት አምጥተሽ አሳይኝ ብለው ይለምኗታል። ድምፃቸውን አሰሚኝ፣ ናፍቀውኛል፣ በሞት ከተለዩኝ ብዙ ጊዜያቸው ነው ብሎ የሚለምን ካለን በአካል ቀድሞ በነበረው አካል አምጥታ ታሳያቸዋለች። ድምፃቸውንም ለዘመዶቻቸው እንዲያሰሙ ታደርግ ነበረች። የአምላክ እናት እንደመሆኗ መጠን አምላክ በምልጃዋ የሞቱ ሰዎችን እያመጣ፣ አዎ፣ ለእርሷ ክብር ሲል ልመናዋን ሰምቶ በምድር ላሉ በደብረ ምጥማቅ ለተሰበሰቡ ክርስቲያንም አረማውያንም እንደዚሁም ሙስሊሞች የለመኗትን ሁሉ እንድታደርግ እግዚአብሔር ስለፈቀደላት እሷም የለመኗትን ሁሉ ታደርግላቸው ነበረች። አዎ፣ የሞተ ጓደኛው ካለ ጓደኛዬን አምጥተሽ አሳይኝ፣ ድምፁንም አሰሚኝ ይላታል። አምጥታ በቀደመው አካሉ ታሳየዋለች፣ ድምፁንም ታሰማዋለች። ብዙ እየተጨዋወቱ ናፍቆታቸውን ከተወጡ በኋላ ይመለሳሉ፣ ይመለሱ ነበሩ። አዎ፣ እጅግ የሚደንቅ ነገር ነው። እጅግ ገራሚ ነገር ነው። እጅግ ይደንቃል የእመቤታችን ነገር። አምላክ ለእናቱ ለቅድስት ድንግል ማርያም ያደረገላት ነገር እጅግ ይደንቃል። እግዚአብሔር የተመሰገነ ይሁን። ለእናታችን ለቅድስት ድንግል ማርያም ክብር ይድረሳት፣ ሞገስ ለእርሷ ይሁን። ውዳሴ ይገባታል፣ ክብር ይገባታል። የአምላክ እናት ናት። ከፈጣሪ በታች ከፍጡራን በላይ ናት። በላይ በሰማያትም በታች በምድርም ከእርሷ የበለጠ የከበረ እና የገነነ የለም። አዎ፣ በምድር ያሉ ክርስቲያኖችም እስላሞችም አረማውያንም እርሷን የለመኗትን ሁሉ ታደርግላቸው ነበረች። መሐረቦቻቸውንም ወደ እርሷ ይወረውራሉ። እነሆ መሐረባቸውን ተቀብላ እፍ ትልበትና ወደ እነርሱ መልሳ ትጥልላቸዋለች። ከእሷ ትንፋሽ የተነሳ እጇ የነካው ነውና መሐረባቸው አጋንንትን ያወጣ ነበረ፣ ሕሙማንን ይፈውስ ነበር፣ ዕውራንን ያበራ ነበረ፣ ብዙ ታምራትንም ያደርግ ነበረ። አዎ፣ የእመቤታችን እጅ የነካው፣ የእመቤታችን ትንፋሽ ያረፈበት ንጹሕ ጨርቅ ሁሉ በዚያ ቦታ ታምር ያደርግ ነበረ። በስሟ የተሰራች ይቺ ቤተ ክርስቲያንም በእመቤታችን ስም የተሰበሰበች ያቺ አጥቢያ ቤተ ክርስቲያን ማኅበርም በእመቤታችን ስም ታምር ይደረግባት ነበረ። ብዙ አስደናቂ ነገሮች ይታዩባት ነበረ። የምዕመናንም እምነታቸው የጸና ነበረ። እመቤታችን እስላም፣ ክርስቲያን፣ አረማውያን ሳትል ለሁሉም ተገልጻለች። ክርስቲያኖችም ሌሎችን አይጸየፉም፣ አይጠሉም ነበሩ። ምክንያቱም አማኝ ሌላው እንዲድን የሚጸልይ፣ ክርስቲያን ሌላው ወደ እግዚአብሔር ቤት እንዲሰበሰብና እንዲመጣ የሚማልድ እንጂ የሚጠላ የሚጸየፍ አይደለምና። እና እናታችን ቅድስት ድንግል ማርያም በዚህ ሁኔታ ተገልጻ ለ5 ቀናት ቆይታለች። በእውነት ይቺ ደብረ ምጥማቅ የተባረከች ቤተ ክርስቲያን ናት። ዛሬም እናታችን ቅድስት ኪዳነ ምሕረት በእንጦጦ ሐመረ ኖኅ ኪዳነ ምሕረት ብዙ ተአምራት ታደርጋለች። በጸበሏ፣ በእምነቷ፣ በዕጣነ ጢስ፣ በመስቀሉ፣ በካህኑ መስቀል በስሟ ምእመናንን ትፈውሳለች፣ ታምራት ታደርጋለች። አጋንንት በስሟ ይወጣሉ፣ ሕሙማን በስሟ ይፈወሳሉ። በዚህ በእንጦጦ ሐመረ ኖኅ ባለው ታላቁ የፈውስ ውሃ ወይም ጸበል የማይፈወስ በሽተኛ ነፃ ከአጋንንት ቁራኝነት ነፃ የማይወጣ ሰው የለም። እና በሀገራችን በኢትዮጵያም እናታችን ቅድስት ድንግል ማርያም በየአጥቢያ ቤተ ክርስቲያኑ ታምር ታደርጋለች። ኢትዮጵያውያን እመቤታችን ቅድስት ድንግል ማርያምን እንወዳታለን። የኢትዮጵያ ቤተ ክርስቲያን ለእናታችን ለቅድስት ድንግል ማርያም ያላት ክብር ታላቅ ነው። የኢትዮጵያ ቤተ ክርስቲያን ቅድስት ድንግል ማርያምን እጅግ ታከብራታለች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስለ እመቤታችን ያለው አስተምሮም ከዓለም አስተምሮ በእጅጉ የተለየ ነው። እርሷ ከእናቷ ማኅፀን ጀምራ በመንፈስ ቅዱስ እንደተጠበቀች ተምረናል፣ እናስተምራለን፣ ስናስተምርም እንኖራለን። ከሌሎች አብያተ ክርስቲያናት ነገረ ማርያሙ ለኢትዮጵያ ቤተ ክርስቲያን በእጅጉ የተለየ ነው። አዎ፣ እኛ የእመቤታችን ስም በደማችን፣ በአጥንታችን ላይ፣ በልባችን ላይ የተጻፈ ነው። ማርያም የሚለውን ስም ስንሰማ እኛ እንደነግጣለን። አዎ፣ ደስ ይለናል። የእናታችን የቅድስት ድንግል ማርያም ስሟ በብራና መጽሐፍ በቀይ ቀለም ተጽፎ ገና በሕፃንነታችን በቀይ ቀለም የተጻፈውን የእመቤታችንን ስም ስናይ ስናነብ እጅግ ደስ ይለን ነበረ። ዛሬም የእመቤታችን የቅድስት ድንግል ማርያም ስም በልባችን በመንፈስ ቅዱስ የተጻፈ ነው። አንረሳውም እስከ ዕለተ ሞታችን። በኢትዮጵያ ቤተ ክርስቲያንም ውስጥ የእመቤታችን ስሟ በመንፈስ የተጻፈ የታተመ ነው። ስሟ ለዘላለም ከኢትዮጵያ ቤተ ክርስቲያን የሚረሳ አይደለም። አዎ፣ እኛም በቤተ ክርስቲያን ትምህርት ቤት በገጠሪቱ ኢትዮጵያ በእንተ ስማ ለማርያም እያልን በስሟ እየለመንን አኮፌዳችንን እየሞላን በስሟ ጠግበናል፣ በስሟ ጠጥተን ረክተናል። የእመቤታችን የቅድስት ድንግል ማርያም ስም በሰማይም ሆነ በምድር ስንቃችን ሆኗል። ከባሕረ ገሃነም የሚያሻግረንም የእመቤታችን ስም ነው። በዚህ ዓለምም እያለን ንኢ ብለን እንጽናናለን። ንኢ ስንላት እመቤታችን በመንፈስ ትመጣለች፣ ታጽናናናለች፣ ችግራችንን ሐዘናችንን ሁሉ ታስወግዳለች።